ምን እያደረግን ነው? ከቀን ወደ ቀን እየባሰ መጣ። የአላህ ቁጣ እንዳይወርድብን ሙስሊሞች ጥንቃቄ እናድርግ። ኒቃብ ለብሳ ምትራመድና ምትሽከረከር ሴት፣ ጺም ያሳደገ ወንድና ኒቃብ የለበሰች ሴት ሲላፉ ሲተቃቀፉ፣ ተገላለጠች ሴት፣ በመንዙማ ምትደንስ ሴት፣ ሰውነቷን ምታስጎበኝ ሴት፣ ቀለም የተቀባ ከንፈር፣ በ filter የተዋበ ፊት፣ እየተሽኮረመመ ነሺዳ የሚያንጎራጉር ወንድ እህታችን ያለምንም ማጋነን አይኗን እያቅለሰለሰች አንገቷን አጣማ ከንፈሯን እየነከሰች ለዝሙት ምትጣራ ሴት። ይህ ሁሉ ጉድ በቁርአንና በኡስታዞች ዳዕዋ ድምፅ ወይም sound ታጅቦ ይፖሰታል። ጥያቄ፣ እውን ዲናችን ይህንን አጸያፊ ተግባር ይፈቅዳል? ይህንን ተግባራቸውን like፣ follow፣ comment እየጻፍን ምናበረታታው ስንቶቻችን ነን? ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ኩሉኩም ራኢን ወኩሉኩም መስኡሉን አን ራእየቲሂ፣ ሁላችሁም እረኞች ወይም ጠባቂዎች ናችሁ፣ ከምትጠብቁትም ነገር ትጠየቃላችሁ ብለዋል። የእነዚህን ልጆች በተለይ ሴቶች ወላጆቻቸው የት ናቸው? ባሎች፣ ወንድሞች፣ ሳሊህ እህቶቻቸው የት ናቸው? ቤታቸው ውስጥ ተው የሚላቸው አላህን የሚፈራ ሰው ጠፋ? የአላህ ፍቃድ ሆኖ ይህ መልእክቴ ያጋጠመው ሰዎች ለአላህ ብለን ብዙ ሰው ጋር እንዲዳረስ viral እንዲወጣ እናድርግ። ኃላፊነታችንን እንወጣ። ብዙ ሰው ጋር ከደረሰ ብዙ ሰው ቤቱን ሊመረምር ራሱንም ሊመረምር ሊማርበት ይችላልና። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።